የዶሮ ስጋና እንቁላል በስርዓተ ምግብ ውስጥ በበቂ ማግኘት ቅንጦት በሆነበት የብዙዎች ሕይወት ውስጥ ዶሮን ማርባት ግን በተቃራኒው በጣም ቀላል እንደሆነ የሀላባ ዞን ወራ ወረዳ ዓለም ጤና ቀበሌ ነዋሪዋ ሳራ ሰላቱ ይናገራሉ።
10 ጫጩት ድጋፍ ተሰጠ። በ12ቱ ላይ 22 ነበሩኝ ማለት ነው። ከዛ 22ቱ ራሱ ሲያድጉልኝ እንደገና ወንዶች በዙ። ወንዶቹ ሽጬ ደግሞ እንደገና ሁለት ፍየል 1300 1300 2600 ብር ገዛሁት። አሁን የገዛሁት ጠቦት ራሱ አሁን ብታዩት ከ4000 ብር አይሰጥም። ትልቆች ናቸው። እንደገና አሁንም ደግሞ 30 ምናምን ዶሮ ነበሩ። ብዛቱ አሁንም ወንድ ሆነብኝ። ወንዶች ሽጬ ደግሞ ወደ ቀለባቸው ነው የቀየርኩት።
ከበርበሬ እስከ በቆሎና ሌሎችንም የሰብል ምርቶች በሰፊው በማልማት ለረጅም ጊዜ እንደቆዩ የሚያነሱት ወይዘሮ ሳራ ከዚህ ሁሉ የሚገኘው ሰብል ችግርን ለመፍታት ሕይወትንም ለመግፋት ቀላል ባይባልም እንደ ዶሮ ልማት ግን አይደለም ይላሉ።
ማንጎ ላይ ልማትም አለኝ፣ አቮካዶ አለኝ፣ ማንጎ አለኝ። በአመት ነው። ያንም ሲያመሰግን ነበረ አቮካዶ ማለት ነው። በአመት የሚደርሰው ልጆቼን አበላቸዋለሁ፣ ሸጣለሁ። ለብዙ ደረጃ የሆነ ነበረ። ቆጠባም አለኝ፣ ቆጠባም ቆጥባለሁ። በአመት ነው እንጂ በየቀኑ አይደለም። በሌማት ትሩፋት እነዚህ ዶሮዎች አሁን ስንት ስሉ አሁን 16 ዶሮ 15 ዶሮ የሚጥሉ አሉ። 150 ብር በቀኑ አገኛለሁ እኔ ማለት ነው። አሁን 500 ብር ሐሙስ ቀን ነው የሸጥኩት 50 እንቁላል ማለት ነው።
ትላንት በጥቂት የዶሮ ቁጥር የጀመሩት ስራ ዛሬ ላይ ከቤት አስቤዛ እስከ ልጆች ደብተርና ምግብ ራሴን አስችሎኛል የሚሉት እኚህ እናት ከዶሮ ተዋጽኦ ማግኘት ያለብንን የምግብ ምጣኔም በዚያው ማግኘት እየቻልኩ ነው ይላሉ።
እኛም ራሱ በእድሜያችን እንቁላልን የማግኘት እንትን በጣም አነስ ያለ ነው። ግን አሁን በልጆቼ ሳይ ራሱ ከመብላቱ የተረፈው ነው ወደ ሽያጭ እንጂ ጥሩ ነገር ደግሞ ልጆቻችን መልመድ አለባቸው።
የዶሮ የልማት ትጋታቸው ገጸ በረከት ፍየሎችንም እስከ መግዛት አቅም እንደፈጠረላቸው በማንሳትም ሁሉም እርሳቸውን መሰል እናቶች በዚህ መንገድ ኑሯቸውን ሊያሻሽሉ እንደሚገባ ይመክራሉ።
የገጠር ሴቶች ለልጆቻቸው እንዲህ አይነት ነገር ጥቅም እንዳለው እኛም እየበላን ደግሞ ጉልበታችን ይጨምራል እንጂ አይቀንስም። ይሄን ነገር ሰምተው በሌማት ትሩፋት በዶሮ ዙሪያ የተነሳውን ጭንቅላታቸው ተቀብሎ ሁለት ዶሮ በቂ ነው። እኔ ለራሴ ትርፋማ ለመሆን ነው እንጂ ብዛት ሁለት እንቁላል ዶሮ በቂ ነው። በየቀኑ ሁለት ሁለት እንቁላል አገኘ ማለት እስቲ ያስብ ይሄን ሴቱ ይሄን ተቀብሎ ለራሱም ለቤቱም ለልጆቹም እንዲያደርግ እኔ መልእክት አስተላልፋለሁ።
ይህንን የወይዘሮ ሳራን የመሰለው በጥቂት የዶሮ ቁጥር ልማት ጅማሮ ያደረገ የግለሰቦች መንገድ በሀላባ ቁሊቶ ትልቅ የዶሮ ማርቢያ ማዕከል እንዲቋቋም ያደረገ ማህበር ፈጥሯል።
እያንዳንዱ ቀጠና ላይ አምስት አምስት ዶሮ አለ። በዚህ ቀጠና አምስት አምስት ለማህበረሰቡ አምስት አምስት እስከ 10 ዶሮ አሉ። ከዛ ጀምረን ቁጠባ ቆጥበን በማህበር ተደራጅተን ወደ ህብረት ስራ ገባን። ህብረት ስራ ገብተን አሁን 2000 ዶሮ ነው የገባልን። 2000 ዶሮ በህብረት ስራ ፕሮጀክት አማካይነት ከዞን፣ ከክልል እንዲሁም ከቁሊቶ ከተማ ድጋፍ አንጻር ከባለሙያም ሆነ ከተለያዩ ያው ከስራ ዘርፎች በየቀኑ እያገዙን ወደዚህ ደርሰናል። አሁን በቀን 1000 እንቁላል እያገኘን ነው።
ይህ የትላንት መነሻው 5ና 10 የነበረው የዶሮ ልማት ማዕከል ቀጣይ መዳረሻው ሙሉ የከተማውን የእንቁላል አቅርቦት የሚያስችለውን አቅም ለመፍጠር እየተጋ መሆኑንም ሰምተናል።
እቅዳችንና ዓላማችን ለቁሊቶ ከተማ ለአጠቃላይ ለዞኑም እንቁላሉን ሁሉንም ሸፍነን ለማስገባት ዩኒየን ለመግባት እንፈልጋለን። እኛ ህብረተሰባችን እንደዛ ነው፣ አባላቶቻችንም እንደዛ ነው ምኞታቸው፣ ፍላጎታቸው።